ጤና ይስጥልን። ይህ ኢትዮ ፕላስ ነው። ጨዋታ ቀያሪው የረጅም ርቀት ተምዘግዛጊ ሚሳኤል፣ ውሃ ውሃ የሚያሰኝ፣ ምድርን ከሰማይ ጋር የሚያደበላልቅ አስደማሚ የዘመናችን የጦር መሳሪያ፣ ከየት መጣ ሳይባል ምንም ሳያስቀር አንድ ሙሉ ከተማን የሚያጠፋ እጅግ ጨካኙ በራሪ አጥፊ RS 28 ሳርማት ሚሳኤል፣ ሩሲያ ሰይጣን 2 እየተባለ የሚጠራ አዲስ አህጉር አቋራጭ ሚሳኤል ለመላው ዓለም አስተዋውቃለች። ይህ ድንቅ ሚሳኤል የትኛውም የምድራችን ክፍል ላይ በመድረስ ጥቃት ማድረስ የሚችል ነው። አሜሪካን ጨምሮ ሌሎች ኃያላን አገራት ያላቸው የትኛውም አይነት የሚሳኤል መቃወሚያ ይህንን የሩሲያን ሚሳኤል ሊቋቋሙት አይችሉም። በይፋዊ የመዝገብ ስሙ RS 28 ሳርማት ይባላል። የምዕራብ አገራት ደግሞ ሰይጣን 2 የሚል ተቀጽላ ስም አውጥተውለታል። RS 28 ሳርማት በምድር ላይ ያለን የትኛውንም ኢላማ የተደረገ ነገርን ከ35 ደቂቃ ባነሰ ጊዜ ውስጥ ደርሶ ማጥፋት ይችላል። ይህ የሩሲያ አህጉር አቋራጭ የባላስቲክ ሚሳኤል ጨዋታ ቀያሪ ሆኖ ተከስቷል። ሞስኮ አሁን ለየትኛውም ሁኔታ ምላሽ ለመስጠት ዝግጁ መሆኗን በመግለጽ ላይ ትገኛለች። ከ35 ሜትር በላይ እርዝመት ያለው ሲሆን ክብደቱ ደግሞ ከ200 ቶን በላይ ይመዝናል። በአንድ ጥቃት ብቻ አንድ ሙሉ ከተማን ወደ አለመኖር የመቀየር ልዩ አቅም እንዲኖረው ተደርጎም ተሰርቷል። ይህ ሳርማት ባላስቲክ ሚሳኤል በአንድ ጊዜ 15 የኒኩሌር አረሮችን መያዝ እንዲችል ተደርጎ በሩሲያን ጠበብቶች ተሰርቷል። ከድምፅ ፍጥነት በ20 እጥፍ በመብለጥ ወደ ኢላማው እንዲከንፍ የሚያስችለውን ልዩ አቅምም ተጎናጽፏል። በግልጽ ቋንቋ ለመግለጽ ከአንድ አህጉር ተነስቶ ወደ ሌላኛው አህጉር ለመድረስ እርስዎ ከመገናኛ ተነስተው 4 ኪሎ ለመድረስ የሚወስድቦትን ደቂቃ ብቻ ይበቋል እንደማለት ነው። ስለዚህ በዚህ ፍጥነት የሚጓዘውን ይህን ሚሳኤል ሊቋቋም የሚችል መቃወሚያ የለም የሚባለው ከዚህ ልዩ ባህሪው የተነሳ ነው። የአሜሪካው ታድ የተሰኘው ይሁን የእስራኤሉ Iron Dome ከዚህ ሚሳኤል ውጭ ያሉ ሚሳኤሎችን ለመቋቋም በሚል ዲዛይን ተደርገው የተሰሩ በመሆናቸው ለዚህ አይበቁም። እናም ሩሲያ የታጠቀችው ሰይጣን 2 ሚሳኤል አሁን በሰው ልጆች በተሰሩ የሚሳኤል መቃወሚያዎች መቋቋም አይቻልም። ይህ ደግሞ ሩሲያ ብቻዋን ሀያል ሆና እንድትታይ ይረዳታል ማለት ነው። ከ11,000 ማይል በላይ መጓዝ የሚችል ሲሆን እንደነገርናችሁ ከኢላማው ሊተርፍ የሚችል አንዳች ነገር አይኖርም። ኢላማውን ለማደባየት በሚጓዝበት ወቅት ደግሞ በሚሳኤል መቃወሚያ ስርዓቶች እንዳይቀለበስ በማይጠበቅ ሁኔታ እንዳሻው በአየር ላይ መጓዝም ይችላል። ከዚህ ባህሪው የተነሳ ይህንን ሚሳኤል ኃይለኛ ነው ብቻ ሳይሆን አይገመቴው ብንለው ይሻላል። ድንገት ከየት መጣ ሳይባል ነገሮችን በቅጽበት ወደ አመድነት የሚለውጥ ነውና ለሩሲያ የድንቅ መሳሪያ የጦር መሳሪያ ብቻ ሳይሆን ለተቀረው ዓለም በተለይም ለምዕራቡ አገራት እናንተን ማጥቃት እንችላለን፣ ነገር ግን ልታስቆሙን አትችሉም የሚለውን መልእክት በግልጽ እንዲደርሳቸው ለማድረግ ይረዳታል።